በሀይሚና በብሩክ መሀል ምን ተፈጠረ? ሀይሚና ብሩክ እንግዲህ ጠፍተዋል እንደምታዩት ማለት ነው። እነሱ ሲጠፉ እኔ በጣም ቅርቅር ይለኛል። ማለት የሆነ ችግር ተፈጥሮ ነው ብዬ ነው የማስበው። በቃ ሲጠፉብኝና አላውቅም። ሀይሚ እንደምታዩት በችኮላ ወደ አዲስ አበባ መመለስ አለብኝ ግዴታ ብላ ተመልሳ ነበረ። ብሩክም ደግሞ ያው አብሯት መሄድ ፈልጎ ነበር፣ እንድትቀርም ፈልጎ ነበር። ነገር ግን አይቻልም ስላለችው መሄድ አለብኝ ግዴታ ስለሆነ ስላለችው ፈቅዶላት እንግዲህ ወደ አዲስ አበባ ልትሄድ እንደሆነ ሽኝት ላይ እንደነበረች ነው የተናገረችው። ያለቀው ቪዲዮ እዛ ላይ ነበረ። ስጦታም ነበራት እንግዲህ ለእሙሺ እና ለሀብ ለወንድምየው ማለት ነው ወስደህ ስጥልኝ ብለዋለች ብሩክን። ሀብን በጣም አመስግኖ የኔ ትንሽዬ እጅግ በጣም አመሰግንሻለሁ በማለት እንግዲህ ምላሹንም ሰጧል ማለት ነው። ሀይሚ በድንገት እንደዚህ እያሯሯጠ የወሰዳት ምንድን ነው ማለቴ ብዙዎቻችሁ ብዙ አይነት ግምት ስትሰጡ ነበረ። አንዳንዶቻችሁ እንደውም አይ ፓስፖርት እንትን ብላ ነበረ፣ process ጀምራ ነበር፣ እሱ ተሳክቶላት ሊሆን ይችላል፣ እንደገና ደግሞ ወደ ውጭም ልትሄድ ነውም ያላችሁ ልጆችም አላችሁ። ብቻ ብዙ አይነት ሀሳብ አስተያየት ነው እየሰጣችሁ ያላችሁት እና ብሩክም እንግዲህ ቡታጅራ ነው ጥላው የሄደችው። አብሯት ይሄድ ጥላው ትሄድ ሀይሚ ትቅር ምንም የሚታወቅ ነገር የለም። ግን ቪዲዮ ያለቀው እንደነገርኳችሁ ልትሄድ እንደሆነ ነው እና ሰሞኑን ምንድን ነው እነሱ ከጠፉ በኋላ እንግዲህ ሀይሚ ብሩክም ኢንስታግራም ላይም ቲክቶክ ላይ አይጠፉም። History ላይ የሆነ ነገር post ያደርጋሉና አንድ ሰው ደግሞ ከመሬት ተነስቶ የሆነ ነገር post አያደርግም። ትናንትና አይቻለሁኝ የሆነ post አድርጋ history ላይ ኢንስታግራም ላይ ደንግጫለሁ። እውነት ለመናገር ላወራበት ፈልጌ ግን ደግሞ አይ ሊሆን አይችልም አይኔ ነው ምናምን ብዬ ጸጥ ብዬ ነበርና ዛሬም ደግሞ እንግዲህ ይህንን ፖስታ አየሁኝ ማለት ነውና ብቻ አስቸጋሪ ነው። ብሩክም የፖሰተው ነገር ነበረና ምንድን ነው የተፈጠረው ነገር በሀይሚና በብሩክ መሀል? አንደኛው ትናንትና የተፖሰተው ነገር ምንድን ነው ንገሪን ካላችሁኝ፣ ስልኬ እኔ አንተን ወድሃለሁ፣ አንተም እኔን ትወደኛለህ፣ ግን አብረን መሆን አንችልም፣ family አብረን እንድንሆን አልፈቀዱልንም አለች። ይህንን ተርጉሙት እስኪ። ስልኬ አለች፣ እኔም አንተን ወድሃለሁ፣ አንተም እኔን ትወደኛለህ፣ ግን አብረን መሆን አንችልም፣ family ያንተንና የኔን አብሮነት አይፈልጉም የሚል አይነት post ነው post ያደረገችው እና ደነገጥኩኝ። ምን ተፈጥሮ ነው በቤተሰብ መሀል ምናምን ብዬ ማለት ነው። ከቤተሰብ ጋር በተያያዘ በነገራችን ላይ ወደ ኋላ ምነግራችሁ ነገር አለ በሀይሚ ቤተሰብ ጋር ማለት ነው። እና ሌላኛው ደግሞ ወርቅ ይቆሽሻል እንጂ ግራሙን አይቀንስም፣ ሰው ይፈተናል እንጂ ወድቆ አይቀርም በማለት እንግዲህ ይህንን post ም post አድርጋለች። እሷ ነች እንግዲህ የፖሰተችው፣ የእሷን post ነው እዚህ ጋር እያሳያችሁ ያለሁት እና አሁን ደግሞ ትንሽ ቆይታ ቲክቶክ ላይ ገብታም አሁን ላይ የገባኝ ነገር ገና ከጅምሩ ለሰው ጥሩ ማውራት እንደሌለብኝ ነው ብላለች። ቀድሜ ስለ ሰው ስለዛ ሰው ጥሩ ነው እንደዚህ ነው እንደዛ ነው ብዬ ማውራት እንደሌለብኝ ተረድቻለሁ እያለች ነው የምትገኘው። እና ምን እንዳጋጠማት አላውቅም ማለት ነው። እና ይህ የተፈጠረው ነገር ምንድን ነው? ሀይሚና ብሩክ ማለት እኔ ሀይሚ ወደ አዲስ አበባ እንደዛ ተቻኩላ ባትሄድ ደስ ይለኝ ነበረ። ግን ብሩክ ደስተኛው ነው የፈቀደላት። ትንሽ ቅር ብሎታል። ግን አብሯት ቤት ደግሞ ግን ማለት እስከ መቼ ነው አሁን እኔ ምን እላለሁ መሰላችሁ? አንዳንዴ ብሩክ ሀይሚን መልቀቅ የለበትም፣ ሀይሚ ብሩክን መልቀቅ የለባትም። አብሮ ነው ከሄዱበት ቢሄዱም አብሮ ነው መሆን ያለባቸው እላለሁ። ለምንድን ነው ካላችሁኝ በመሀላቸው ሶስተኛ አራተኛ ወገን እንዳይገባ ፈርቼ ማለት ነው። ግን ሰው ፈርቶ አይሞትም ማለት ይሄን እሷ ስራ የህይወት አጋጣሚ ወደየት እንደምንወስደን አታውቅም አይደለ? Even እሷ አዲስ አበባ የመኖር ፍላጎት ኑሯት ወይም ደግሞ የስራ አጋጣሚ ሆኖባት አዲስ አበባ ልትኖር ትችላለች። እሱ ቡታጅራ ሊኖር ይችላል። ወይ ደግሞ ሀይሚ የሆነ ሀገር ሄዳ የሆነ እንደዛ ሊሆን ይችላል። አንዳንዴ የእንጀራ ጉዳይ የት እንደሚወስዳችሁ የት እንደሚጠል በስደትም ብዙዎቻችሁ ታውቃላችሁ። ልጆቻችሁን ጥላችሁ፣ ባሎቻችሁን ጥላችሁ፣ ሚስቶቻችሁን ልጆቻችሁን ጥላችሁ በስደት የምትኖሩ ብዙ ልጆች አላችሁና ፍቅር አይገድበውም፣ እርቀት አይገድበውም። ግን ደግሞ እስከ መቼ ነው እንደዚህ የሚቆዩት ብዬ ደግሞ እፈራለሁ። ሀይሚንና ብሩክን አሁን አትለያዩልና እስከ መቼ ነው እንደዚህ የሚሆነው? የሆነ ነገር የእንጀራ ጉዳይ፣ የእንጀራ አጋጣሚ፣ የስራ ጉዳይ ማለት ቢያራርቃቸውስ፣ መለያየት ሳይሆን ቢያራርቃቸውስ፣ ሁሌ መፈራት አለበት ወይ ሁሌ መሰጋት አለበት ወይ አልኩኝ እና ምን ልላችሁ ፈልጌ ነው ሀይሚ መሄድ አልነበረባትም እላለሁ። አንድ ልቤ፣ አንድ ልቤ ደግሞ መሄድ ካለባት ስራ ከሆነ ትሄድ ምን ችግር አለው እላለሁ። እና በመሀላቸው ግን የሆነ ሰው አንዳቸው ወይ ሀይሚ ወይ ብሩክ ስህተት የሚፈጥሩ ይመስለኛል። የእውነቴን ነው የምላችሁ። እና አንዳንዴ ሳታስቡ ሳትፈልጉ ነው ወጥመድ ውስጥ የምትገቡት። በሰዎች ሰው ይኸውላችሁ እንቅልፍ ተኝቶ አያድርም። የእውነቴን ነው የምላችሁ። በተለይ በጣም የሚያውቃችሁ ሰው፣ በጣም የሚቀርባችሁ ሰው እኔ እንጃ አይታችኋል፣ ሮዛን ማለት ነው። አብራት በልታ አብራት ጠጥታ የእሷን ደካማ ጎን ጠንካራ ጎን የምታውቀው ጓደኛዋ ዞር ብላ ምን ስታደርግ እንደነበር እያያችሁ ነው አይደለ? ያ ነገር እንዳለ ሆኖ እኔ እንጃ አላውቅም። ሀይሚ እንደዛ ተጣድፋ ሄደችበት ምክንያት ምንድን ነው? ያ ነገር በጣም ከባድ ነው። በቤተሰብ ጉዳይ ደግሞ አንድ ነገር ልንገራችሁ፣ አንድ ሚስጥር ማለት ነው። እኔ የእነሱን መከፋት፣ የእነሱን ማልቀስ፣ የእነሱን ማዘን፣ የእነሱን መራረቅ አልፈልግም፣ አልወድም። ግን በሀይሚ ቤተሰብ ትንሽ ቅሬታ እንዳለ ሰምቻለሁ። ሙሉ በሙሉን አልነግራችሁም፣ ግን የሆነ ቅሬታ እንዳለ፣ ሀይሚን እያስጨነቃት ያለ ነገር፣ ማውጣት ያልፈለገችው ነገር የሆነ ነገር እንዳለ ከ family ዎቿ ነው። ማን እንደሆነ አልነግራችሁም። ማን እንደተቃወመ፣ ማን የሆነ ሀሳብ እንደወረወረባት፣ የሆነ ነገር ቡታጅራ ሄዳ ምን እንደሰማች ሙሉን አልነግራችሁም። ግን የሰማሁት መረጃ አለ በሀይሚ ቤተሰብ በኩል ማለት ነው። ወንድሟ ሊሆን ይችላል፣ አባቷ ሊሆን ይችላል፣ እናቷ ልትሆን ትችላለች፣ ወንድሞቿ ሊሆኑ ይችላሉ። ማን እንደሆነ አልነግራችሁም። ግን እዛው ቤተሰብ ውስጥ ያለ ሰው የሆነ ነገር እንዳለ፣ የሆነ ቅሬታ እንዳለ ሰምቻለሁ ማለት ነው። እና አሁን ለሀይሚና ለብሩክ ልናገር የምችለው ነገር ምንድን ነው? ሀይሚ ጠንካራ ሁኚ፣ be strong girl። በቃ ይሄንን ነው ልልሽ የምችለው። ምክንያቱም በዚህ ፍቅር ያልቀና ሰው የለም። በዚህ ፍቅር የእውነት እኛ አሁን ደስተኛ ሆነን የእናንተን ደስታ ማየት ፈልገን ሁሌ በየሰዓቱ፣ በየደቂቃው፣ በየሰከንዱ ስትጠፉ አስጨንቆን፣ እኔ ትናንትና ቀኑ ሙሉ ነው ስወጣ ስገባ ስወጣ ስገባ እንዴት እንደጨነቀኝ፣ የሆነ እናቴ የሆነ ቦታ ቆይታ ዛሬ እመጣለሁ ልጄ ያለች ብላኝ ሳትመጣ ቀርታ አይነት ነገር ነበር ወጥቼ ገብቼ ሳያቸው የነበረው የእነሱን ልክ እንደ እናቴ እንደ እህቴ ማለት ነው። እና ጠንካራ ካልሆናችሁ ነግሬያችኋለሁ። እኔ አሁን ሀይሚና ብሩክ አንድ ሆነው እጅ ለእጅ ካልተያያዙ፣ ብሩክም ትንሽ ለቀቅ ሀይሚም ትንሽ ለቀቅ የምታደርግ ከሆነ ብዙ ፈተና እንዳለ ነግራችኋለሁ። ይኸው ከ family እየነገርኳችሁ ነው። ከዛ ደግሞ ቀጣይ ደግሞ አለ። ሙሉን ሚስጥር አልነግራችሁም፣ ጊዜው ሲደርስ ሁሉን የምታውቁት ነገር ስለሆነ ማለት ነው እንጂ እንዳለችው ሀይሚ ወርቅ ይቆሽሻል እንጂ ግራሙን አይቀይርም እና የሰው ልጅም ይፈተናል እንጂ ወድቆ አይቀርም። አንድ ቀን መነሳቱ አይቀርም። ብዙ አይነት ፈተናዎች ሊያጋጥሟቸው ይችላሉና ብሩክም እንግዲህ አራት ልጆቹ ተወልደው አድገው ደግሞ ለማየት ያብቃን። ጠንካራም ካልሆንክ አንተም ደካማ ከሆንክ፣ የሆነ ክፍተት ከታየብህ፣ የሆነ ስህተት ከሰራ ሀይሚንም ነው የምታስጠቃትና አደራ ራስህን ጠብቅ ነው ምለው። ሮዚ እንግዲህ እኔ እውነት ለመናገር ባለፈው ነው ገና ከሀሰን ቻናል ከመቅረቧ በፊት ነው ቡታጅራ እንደገባች የሰማሁትና እሷ ሄደች አልሄደች ምንም ትርጉም የለውም፣ ምንም ጥቅምም የለውም፣ ምንም ለውጥም የለውም። ግን ብሩክ እንደነገርኳችሁ ስህተት እንዳይሰራ ነው። ማርክን አይታችሁታላ ትናንትና እንዴት ደም እንባ እንዳለቀሰ፣ እንዴት ከቤዛ ጋር እንደተጣሉ፣ እንዴት ቤዛ እንዳዘነችበት፣ እንዴት ቤዛ ልቧ እንደተሰበረ። ያ የሆነበት ምክንያት ምንድን ነው? ጥንቃቄ ስለማያደርግ ነው። ከራሱ ጉድለት ነው፣ የራሱ ጥፋት ነው ለዚህ ሁሉ ያበቃው። አሁን እውነት እንኳን ቢኖረው ሊኖረው ይችላል አውቃለሁ። ግን ያንን ማስረዳት አይችልም። Already የታየ ነገር ስለሆነ ምን ብሎ ያስረዳታል? ምን አይነት ምክንያትስ ይሰጣታል? ያንን ነው ልላችሁ የምንችለው። ብሩክም አሁን ላይ ከሮዚ ብቻ አይደለም ከሌሎች ከብዙ ሰዎች የማይጠነቅቅ፣ ሀይሚም እንደዛው በሀይሚ በኩል ራሱ ማለት ነው የሚያንጃብቡ በጣም ቅርቧ ያሉ ሰዎች አሉ። እኔ እውነቱን ልንገራችሁ ማለት ነው ሀይሚ ራሱ በደንብ የምታውቃቸው፣ በደንብ የሚያውቋት፣ በጣም የሚያንጃብቡ፣ በቃ ብሩክ አጠገቧ እንዳይደርስ የሚፈልጉ ሰዎች አሉ። ሚስጥሩን አውጪ ካላችሁኝ በቅርቡ አወጣላችኋለሁ፣ እናገራለሁ። እች ልጅ የሆነ ስህተት ለማሰራት ከጫፍ የደረሱ ሰዎች አሉ፣ ከብሩክ ጋር ለማለየት፣ ከብሩክ ጋር ለማጣላት። እና እኛ ደስታቸውን እንደምንፈልግ ሌላው ደግሞ የማይፈልግ ሰው አለ። ይህንን ነው ልል የምችለው። ሀይሚዬ ባለሽበት ክፉ አይንካሽ። ይህንን ሁሉ የጻፍሽበት የራስሽ ምክንያት ቢኖርሽ ነው። አውቃለሁ ብዙ ችግሮች እንዳሉብሽ፣ በቤትሽ በጓዳሽ በጣም ብዙ መከራዎች እንዳሉብሽ አውቃለሁና ግን ጠንካራ ሆነሽ ደስተኛ ሆነሽ ከብሩክ ጋር ህይወትሽን እንድትመሰርቺ ህይወትሽን እንድትኖሪ እመክርሻለሁኝ። ማንም ቢመጣ ማንም እንደ ውሻ፣ ውሻ ከማያውቀው ሰው ላይ ነው የሚጮህ ይላሉና ማንም ሰው ቢጮህ አፉን ቢከፍት ለዛ ሰው ቦታ መስጠት የለብሽም። ፈተና ውስጥም መውደቅ የለብሽም። ፈተናሽን ማለፍ ነው ያለብሽ። በቃ ማንም ሰው መጥቶ ቢፈትንሽ ጠንካራ ሆነሽ በራስሽ እንደዛ ነው ልል የምችለው። ብቻ ግን ቸር ወሬ ያሰማን። ዛሬ መታ እስኪመጡ ድረስ እኔ እንጃ አላውቅም። በጣም ፈርቻለሁ። የሆነ ነገር እንዳለ ነው ልቤ እየነገረኝ የሚገኘው። ብቻ ሰላም ይሁን። የሆነ ነገር እንደሚመጣ ዛሬ አይደለም የነገርኳችሁ። እኔ ባለፈውም ገና ሳይታረቁም ጀምሮ ቢታረቁም የሆነ ነገር ሊመጣ ይችላል ብያችሁ ነበረ። ብቻ ሁሉንም ፈጣሪ አስተካክለው ክፉ አይንካቸው ባሉበት። ይሄንን ነው ልል የምችለው። Like፣ share፣ subscribe ማድረጋችሁን አትርሱ። እኔ እንጃ አላቅም ስለ እነሱ የሆነ ጥሩ ያልሆነ ነገር ይዤ ስመጣ ማለት ነው ልቤ የራሱ የሆነ ሰዓት ላይ ማውራት የሆነ ትንፋሽ ሁሉ ያጥረኛል። እውነት ነው የምላችሁና ለድምፄ ደግሞ በጣም ይቅርታ አድርጉልኝ። ያው እየተንተባተብኩ ነው የማወራባችሁ። ትንሽ ጉንፋን አሞኛል እና የእነሱን ደስታ የምትፈልጉ ሰዎች በጸሎታችሁ በዱዓችሁ አስቧቸው። ክፉ ነገር ቢያጋጥማቸው እንኳን ያን ክፉ ነገር ያን ችግር ተቋቁሞ ከችግራቸው ላይ ረጋግጠው ችግራቸውን አልፈው አንድ ሆነው እጅ ለእጅ ተያይዘው ልብ ለልብ ተጋምደው ነው የሚባለው ይህንን ችግር አልፈው አንድ እንዲሆኑ እንጸልይላቸው እና አብራችሁ ስለነበራችሁ አመሰግናለሁ። ሰላም ቆዩልኝ።